በዚህ አጋጣሚ ሙስሊም እህት ወንድሞቼ ኢድ ሙባረክ ብያቸዋለሁ። አርፍጄ ቢሆንም ዘግቼ ቢሆንም እንኳን አደረሳችሁ። መልካም ባላችሁ። የኩራዝ ቻናል ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እናንተ ጋርም ሁሉ ነገር ሰላም እንደሚሆን ተስፋ አደርጋለሁ። ደህና ናችሁ? እንግዲህ በአዲሱ kitchen ኤ እንጀራ ለመጋገር ገብቻለሁ። እስከ ዛሬ እንኳን አንድ እህት የነበረች የምትጋግርልኝ፣ እስኪ ዛሬ እኔ ልግባበት ብዬ ገባሁኝ። ግን የሚገርማችሁ ነገር ማለት ነው፣ አይ እንደው እኔ ድሮ ድሮ ማለት ነው እንትን የከተማ ኑሮ በቃ ህይወትን ቀለል የሚያደርግ ይመስለኝ ነበረ። ግን በተቃራኒው የከተማ ኑሮ ህይወትን ቀለል የሚያደርግ አይደለም። ምክንያቱም እኔ የለመድኩት በቀን ነው እንግዲህ ሀገሬ እናቴ በጆክ መጋገር።
ኧረ አትቆራርጪው።
ያው ምንም አልልም። እና አስቡት አገራችሁ እንደዚህ መብራት በየደቂቃው አንድ ጋግራችሁ ከርናችሁ ጠብቃችሁ አይደለም እንትን ወጣ ብላችሁ በጓሯችሁ እንጨታችሁን ለቀም አርጋችሁ በቡናው በባህር ዛፍ ውስጥ እንጨታችሁን ለቀምቀም አርጋችሁ ቆስቆስ አርጋችሁ አንድ አፍታ ላጥ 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 አርጋችሁ ትጨርሳላችሁ። ወይ ደግሞ ወጣ ብላችሁ መፍለጫችሁን አንስታችሁ እንጨታችሁን ፍልጥ አርጋችሁ በጎን ወጣችሁን በጎን ደግሞ እንጀራችሁን ትጋግራላችሁ። በዛ ላይ የከተማ ኑሮ ታውቁታላችሁ። ያን ሜዳ የሆነ ግቢ ትቼ አሁን እዚች እንደዚች ስትሆንብኝ ያው ከባድ ነው፣ ግን ቢሆንም ምንም አይልም። እና አንዳንዴ በሩቅ ሆነን የምናያቸው ነገሮች ቀላል ህይወትን ቀለል የሚያደርጉ ጥሩ ይመስላሉ። ነገር ግን ቀርበን ስናያቸው እንደጠበቅናቸው አይደሉም። ለምሳሌ አሁን እኔ ይሄን የኤሌክትሪክ ምጣድ በቃ በጣም ኑሮን ቀለል የሚያደርግ ጭስ ጋር ምናምን የሚያታግል አይመስለኝም ነበር። እና ግን አሁን ይሄ ረጅም ሰዓት ነው የሚፈጀው። እንዳልኳቸው ገጠር ብትሆኑ እንጨታችሁን ለቀምቀም በቡናውም በባህር ዛፉም ውስጥ ገባ ብላችሁ ጨራሯችሁን ለቀምቀም አድርጋችሁ እንትን ትላላችሁ። እኔ ግን ይሄ አሁን power ኡ ስላነሰብኝ እንደውም ወጥ የምሰራው ዱባ ወጥ አማረኝና እዛ እየሰራው ነው። በክሰል ነው የምሰራው የዚህንም power እንዳይጋራኝ በማለት ማለት ነው። እና power ኡም ደካማ ስለሆነ አንድ እንጀራ ጋግሬ አንድ ጠብቂ ነው። ለዛውም ደግሞ ሌሊትም ያው ነው እና ረጅም ሰዓት ነው የምትጠብቁት። በቃ ትንሽ ለመጋገር ረጅም ሰዓት ትቆያላችሁ። እኔ ግን እነ እናቴ ቤት ወይም ራሴ ደሴ በነበርኩበት ሰዓት ጠዋት እነሳለሁ። ለምሳሌ 12 ሰዓት እነ እናቴ ቤት ያው የቤተሰብ ቤት ስለሆነ 11 ሰዓት ብነሳ እስከ 12 ሰዓት በቃ እንጀራ ጋግሬ ጨርሻለሁ። 12 ሰዓት ሲል ቁርስ መስራት እጀምራለሁ። አሁን ግን እንደዛ አይደለም። እየጠበኩ እባክህ እባክህ በእናትህ እያልኩ እየለመንኩ ነው። እና ያው ከባድ ነው። ምን ታረጉታላችሁ? ያው አሁንም በዛ በኩል ደግሞ እንደዚሁ መጠበቅ ይፈልጋል፣ እንዲጠብቀ ይፈልጋል እዚህ አካባቢ ማለት ነው። እና እጠብቃለሁ እንጂ ምን አማራጭ አለኝ? እንደዚህ አድርጌ አንድ እንጀራ አውጥቼ ደግሞ እጠብቃለሁ፣ አንድ እንጀራ አውጥቼ ደግሞ እጠብቃለሁ። እና ካልሆነ ወይ እንደ ሀገሬ እንጨቴን በዚህ በሱሉልታ የሚመጣ እንጨት አለ። እሱን ገዛ አድርጌ እንደ ሀገሬ እያልኩ እንደ ሀገርሽ ላድርግሽ እንደ ሀገሬ ይላል የሀገሬ ሰው። እና እንደዛ ይሻላል። እውነት ለመናገር ያስጠላል። አንድ እንጀራ ጋግሮ ያኛው እኮ የእንጨቱ ምጣድ አንዴ ከተስተካከለ የሆነች ወይ ኩበት እየጨመራችሁ የሆነች አንዲት እንጨት ጨምራችሁ እንዲች እንዲች እያደረጋችሁ በቃ ቶሎ ቶሎ ነው የምትጋግሩት። ይሄ ግን ይኸው እንደምታዩት አንድ እንጀራ ወጣ፣ ከዛ ጠብቃለሁ፣ ከዛ ደግሞ ድጋሚ እንደዛ ነው። እና እናቴ አዲስ አበባ ለመኖር ትትመጭ ወደ ሀገር ቤት ትትገቢ እንዲያው ወዲያው ከተማውን ወራለሁ ብለሽ አሰብሽ እንዲያታስቢው ሀሳብሽን ቀይሪ። ይቅርብሽ እናቴ ይቅርብሽ። እኔም አልተሳካልኝም። ለነኝ ወዲያው ወደ መርሳ። በነገራችን ላይ አብዛኛው ኮንዶሚኒየም ላይ የሚገጠሙ ምጣዶች እነዚህ ናቸው። ያው ኮንዶሚኒየም ጠባብ ስለሆነ የኔ ኮንዶሚኒየም አይደለም፣ ግን kitchen ኗ ጠባብ ስለሆነች ነው። እና ጋግረን ከጨረስን በኋላ ወደ ቦታ ይመለሳል ማለት ነው። ይኸው እንዳያችሁት አሁንም ጠብቄው ራሱ እንትን አላለልኝም፣ አልሰማልኝም። ብዙም ተጠቃሚ የለም፣ ግን ሆኖ እንደዚህ ቶሎ እንትን አይልም፣ አይግልም። እና እቺ ብቻ ግን ተመችታኛለች። በእርግጥ ኮንዶሚኒየም ላይም እንደዚህ ነው። ከጋግራችሁ ከጨረሳችሁ ሲቀዘቅዝ ወደዛ ትከርኑታላችሁ። እቺ አሪፍ system ነች። ያው እንግዲህ ጾም ስለሆነ ነው እንጂ ጾም ባይሆን እንትን አረግላችሁ ነበር። ቃተኛ ቂቤና አዋዜ ቀባ አርጌ አበላችሁ ነበር። ግን ያው እንትን ነው፣ ጾም ነው። ከጾም በኋላ እሰራላችኋለሁ። እናንተ ትመለከታላችሁ፣ እኔ እበላላችኋለሁ እስክትመጡ ማለት ነው። እንግዲህ ሁሏም ሴት እዚህ መታ የራሷን ኑሮ ስትኖር ማየት ምኞቴ ነው። እርግጠኛ ነኝ እናንተም ፍላጎታችሁ ነው። መቼም ስልችት ነው የሚለው፣ ያው ግድ ሆኖ ነው እንጂ የሰው ቤት ኑሮ የመዳም ቤት እርግጠኛ ሆኜ ነው የምናገረው። በጣም ነው የሚሰለቸው እና ሁላችሁም መታችሁ የራሳችሁን ኑሮ እንድትኖሩ፣ የራሳችሁ ህይወት እንድትኖሩ፣ ያማራችሁን ሰርታችሁ እንድትበሉ፣ የፈለጋችሁትን እንድትለብሱ፣ በፈለጋችሁ ሰዓት እንድተኙ፣ በፈለጋችሁ ሰዓት የፈለጋችሁ ቦታ እንድትሄዱ፣ የፈለጋችሁትን መሆን እንድትችሉ ምኞቴ ነው። ያው ደግሞ አሁን እንግዲህ ከድኜዋለሁ። ደግሞ ሞቅ ብሏል። ምን አቺም እያልሽ ነው እንዴ አንቺ? እ እያየሁሽ እኮ ነው።
አይ ጉድ!
እኔ አይደለሁም፣ ጆኩ ነው እናትዋ። እኔ እኮ የለመድኩት በቀል ነው። ውይ ግን መብራቱ ትዕግስት ያስጨርሳል።